አንድ ሰው አይደለም፣ ሰባት ስምንት ናቸው። እነሱ ጭንቀት ውስጥ ስላስከተቱኝ ነው። ስጋት ላይም ስላለብኝ ነው። በራሴ ጥፋት ታሰርኩ። ታሰርኩትኝ በራሴ ጥፋት። አሁንም እደግመዋለሁ። Record እና post ነገ ስለሚመጣ ደግሞ ነገ ከተለያዩ ሰዎች ጋራ ሌላ relation አልፈልግም። Already እኔ እንኳን ተስፋ የቆረጥኩ ልጅ ነኝ። ተስፋ መመለስ የምችሉ ከሆነ የመላ ኢትዮጵያን በሙሉ ተስፋ መልሱልኝ። እኔ ተስፋ ቆርጫለሁ። አይ እንደዚህ አይሆንም ቆይ በሚባለው ነው ወደዚህ ውስጥ የመጣሁት እንጂ እኔ አለማመን
ምን እንደገጠመሽ እስቲ ንገሪያቸው እናቴ፣ ምን እንደገጠመሽ ንገሪያቸው ያሉት ሰዎች እስከሚመጡ እነ ጉቺ።
እሺ፣ ተዋውቀ እኔ ያጋጠመኝ ኪሳራና ችግር በቃ ባጭሩ ብዙ መናገር አልችልም፣ ደክሞኛል። እርዱኝ ያልኩት ችግር አጋጥሞኛል፣ እርዱኝ። የተለያዩ ችግሮች አጋጥሞኛል፣ አግዙኝ። ትቼ መንገድ ላይ ከምታየው መጀመሪያ አግዙኝ። አይኔን እራሱ አሁን ብርሃኑን ማየት አልችልም፣ መናገር አልችልም። እኔ መቋቋም ስላቃተኝ በቃ አግዙኝ። ኪሳራን ያጋጠመኝ፣ ቻሌንጅን ያጋጠመኝ 8 ወር ሆኖኛል። ዋጥ አድርጌ ስቀመጥ ዛሬ ዛሬ ነገ እያልኩ አቃተኝ። አሁን ከባድ ውስጥ ስለገባሁ አግዙኝ ብዬ መጥቻለሁ። እንደዚህ ብዬ አላውቅም። ያው የኢትዮጵያ ሕዝብ የሚያውቀኝ በሀገር ውስጥም በውጭም ኤርትራኖችም የምታወቀው በስራ ነው። እንደዚህ አይነት ነገር አጋጥሞኝ አያውቅም። በቃ መንፈስም ሊሆን ይችላል፣ እዚያ ነገር አጋጥሞኛል። በጣም የተፈታተነኝ ነገር አለ። ካጋጠመኝ ችግር አኳያ እኔ ራሴን ማጥፋት ነው የወሰንኩት። አንድ እድል ሞክር ብዬ ነው ያመጣችውን ልጆችን ስለማያነጣል። ሁለተኛም ነገር ደግሞ ሰው ሰርቆ ሲኖር የለ ወይ? እኔ ድሮ በስራ የሚያምኑብኝ የሚኮሩብኝ ሰዎች አሉ ብዙ ኢትዮጵያን በሚለው ለምን እድሌን አልናገርም? ልናገር ችግሬን እድሌንም አንዴ ልሞክር ብዬ ነው። እንደማታሳፍሩኝ አውቃለሁ። አይኔ አብጧል፣ መናገርም አልችልም። እኔ ብዙ ወደ ውስጥ የታፈነ ነገር ስላለ ስሜታዊ ሆኜ ስለምናገር ያለማመኑም ችሎታ የለኝም። አለማመን ብቃትና ችሎታ የለኝም። ምናልባት ሰዎች እንደዚህ ብሶኝ በምናገረው አሁን ትናንትና በቃ አግዙኝ አግዙኝ ብዬ ባልኩት እንደ ግዴታ ቆጠርሽ የሚል ነገርም ስላለ እንደዛ አይደለም። ያለማመኑን ችሎታ አልችልበትም። እኔ ስራ መስራት እንጂ። ስለዚህ አቅማችሁን የፈቀዳችሁት በሙሉ ችግር ላይ ነኝ። ከ5 ሚሊዮን በላይ ነው ችግር ያጋጠመኝ። ሬዲዮን ቁጥር ለመናገር ራሱ እፈራለሁ። ስለምፈራ በእጅ ያሉ ሰዎች ጸሐፊዎቼ፣ እንዲሁም ደግሞ አብረውኝ ያሉት ለሰዎች ቼክ መጥቻለሁ። ራሴን ለማጥፋት የወሰንኩበት ውሳኔ የቼክ የመታወትላቸው ሰዎች አሉ። አንድ ሰው አይደለም፣ ሰባት ስምንት ናቸው። እነሱ ጭንቀት ውስጥ ስላስከተቱኝ ነው። ስጋት ላይም ስላለብኝ ነው። በራሴ ጥፋት ታሰርኩ። ታሰርኩትኝ በራሴ ጥፋት። አሁንም እደግመዋለሁ። Record እና post ነገ ስለሚመጣ ደግሞ ነገ ከተለያዩ ሰዎች ጋራ ሌላ relation አልፈልግም። Already እኔ እንኳን ተስፋ የቆረጥኩ ልጅ ነኝ። ተስፋ መመለስ የምችሉ ከሆነ የመላ ኢትዮጵያን በሙሉ ተስፋ መልሱልኝ። እኔ ተስፋ ቆርጫለሁ። አይ እንደዚህ አይሆንም ቆይ በሚባለው ነው ወደዚህ ውስጥ የመጣሁት እንጂ እኔ ያለማመኑ ችግር አላውቅም። በጣም ትልቅ ትልቅ challenge ያጋጠመኝ የፈረምኩላቸው ባለቼኮች ቀናቸው አለፈ። እኔ እስር ቤት የገባሁት በራሴ ጥፋት ነው። ከዛን ደግሞ እስር ቤት ደግሞ በገዛ ጥፋቴ አጥፍቼ በገባሁ በኋላ ቼክ የመታን ሰውዬ ረስታ ነው። እሱ ደግሞ ከአንደኛው ፖሊስ ጣቢያ ወደ አንደኛው ፖሊስ ጣቢያ ወሰደ። እኔ ፖሊስ ጣቢያ የመጀመሪያ ነው። መጀመሪያ የገባሁበት ብር የቼክ የመታሁት በጣም ያስቃል። ልጄ ስልክ ባለማንሳት በደንብ ባለማናገር ተናዶ ነው። ከዛ በኋላ ከሱ በላይ የጻፍኩላቸውን ባለ ቼክ ሲገናኙ ተሰማው፣ ተጸጽተው በኋላ ደግሞ እንዲሁም ደግሞ ያሉኝን ያፈሯቸውን የቤት እቃዎች ይሸጥ ተባለ። ባል አይን እያየ የቤት እቃው ከሚሸጥ ራሴን ላጥፋ የተነሳው። አሁንም ነገም ተነገ ወዲያም account እያላችሁ ነው። አሁንም ነገም ተነገ ወዲያም ራሴን ለማጥፋት ነው እኔ ዝግጁነቴ። ለምን ብላችሁ ብትሉኝ ጥሬ ግሬ ጥሬ ግሬ ያፈራሁት ንብረት ይሸጥ ሲባል ሞራሌ ወደቀ። እኔ የምነግራችሁ ነገር በግልጽ እቃ ቋጥሬ ነው የሚይዘው። እንደ ድሮ እናቶች አድርጌ ነው የሚይዘው፣ አልጥልም። ይህ ደግሞ እቃዎች ደግሞ የኢትዮጵያ ሕዝብ ማስታወሻ ነው። የኢትዮጵያ ሕዝብ ማስታወሻ ነው። ባይገርማችሁ ቤት ብትመጡ የዛሬ 8 ዓመት የምወቅጥባት ሙቀጫ እንኳን ቤቴ አለች። እና እቃ መሸጥ ላይ ሲደርስ እቃ አላሸጥም አሉ። ራሴን እቃ አላሸጥም ብዬ ስላቸው እንግዲህ እናሳስርሻለን ሲሉ እሺ ራሴን አጠፋለሁ አሉ። በቃ ታሪኩ ያ ነው። ኪሳራ ነው ያጋጠመኝ። እና ሌላም ደግሞ እንደሚባለው ነገሮችን ካስተካከልኩ በኋላ ወደ ጸበል መግባት እፈልጋለሁ። የሚፈታተነኝ ነገር አለ። አንድ በጣም በቃ የሚያስደስተኝ በአሁኑ ሰዓት ላይ ራስ ማጥፋት በጣም ደስተኛ ነኝ። ምናልባት ተስፋ ስለቆረጥኩ ሊሆን ይችላል። ዛሬም ጠዋት ላይ የደወሉልኝ ሰዎች አሉ። ደህና ማደሬን እንዲሁም ደግሞ በአጠገቤ ጋር ጠዋት 2 ሰዓት የመጡ እስካሁንም የተቀመጡ ሰዎች አሉ። በአጠቃላይ ከእስር ቤት ከወጣሁ በኋላ ብቻዬን እንኳን አያስሄዱኝም። ተስፋ ስለቆረጥኩኝ ራሴን ማጥፋት ስለምፈልግ ገመድ ይዛለው፣ በለበስኩት ልብስ ራሴን ለማጥፋት ተናነቃለሁ። ቤት ውስጥ ያሉትን ሰራተኞችን አስጨንቃቸዋለሁ። አቃተኛ በቃ ስለ አቃተኝ ነው መናገር አልችልም። በአደባባይ ቸግሮኝ ነው በቃ አቃተኝ አቃተኝ መናገርም አቅቶኛል። ፍሬም ዛሬ እኔ ጋ ነው የዋለችው። በቃ ስላቃተኝ አግዙ። በጣም ትልቅ challenge ውስጥ ነኝ። ብድሩን እንኳን ቼክ የመታሁት እንኳን ከፍዬ መቋቋሚያ የሌለኝ ልጅ ነኝ አሁን ላይ። ትናንትና ከዜሮ የተነሳው ልጅ ዛሬ ብድሩ እንኳን ብከፍላቸው መቋቋም አልችልም። አዎ በዚህ ሰራተኛ የመጣብኝ።
Okay እሺ። ሰዎች የራሳቸውን account እያስቀመጡ ነውና አንድ ሰው እንትን ቢል አሪፍ ነበር ቢቆጣጠር እሱን።
እኔ እንትን ምን አልከው? Pin አደረከው?
ለምሳሌ ጆን ሀበሻ የሚባል ልጅ እየላከ ነው። ጆን ሀበሻ አንተ ነው ጆን ሀበሻ የኛ
አይደለም የቲጂ ነው።
እሺ።
አልመጣልህም?
Pin ይደረግ፣ pin ይደረግ፣ የኛ pin ይደረግልን።
እንዳልሳሳት Moderator ለእሷ ለመስጠት እኮ። ለማን? ለፍሬ። አሁን ፍሬ አይደለች ያለችው? ፍሬ ላንቺ ላክ moderate።
አዎ አየዋለሁኝ እኔ ከዚህ።
አዎ ፍሬ ናት። አግዙ አግዙ አግዙ። ከአቅሜ በላይ ስላጋጠመኝ ነው፣ ቸግሮኝ ነው። የኪሳራ ችግር ያጋጠመኝ። ምን በላ የለንም፣ የምንጠጣ የለንም፣ ምንም ነገር የለንም። የቤት ኪራይ የምከፍለው የለኝም። እንደዚህ ብሎ ከመናገር ውጪ ምንም ማድረግ አልችልም።
በቃ የምበላው የለኝም፣ የምጠጣው የለኝም። ምንም አይነት ነገር የለም። ምንም ፈልጌና ፈልጌ አይደለም፣ ውሸትም አይደለም፣ ድራማም አይደለም።
አዎ ይሰማል፣ ይሰማል።
ኔትወርክ ቲጂ ጋር ይመስለኛል ትንሽ ያስቸግራል። እኔ ቲጂን የሚያውቃት ጎዳና ላይ የወደቁትን የተራቡትን ስታበላቸው ስታጠጣቸው፣ የታረዙትን ስታለብስ፣ ከሚያለቅሱት ጋር አብራ ስታለቅስ፣ ከተቸገሩት ጋር አብራ ስትቸገር ነው። እና ቲጂ እውነት ለመናገር እንዲህ ተቸግራለች ስባል እኔ በግሌ ያው ተሰምቶኛል። አንዳንድ ጊዜ ደግሞ በእንደዚህ አይነት ሁኔታ የሚመጡብን ፈተናዎች ሊያስተምሩን እንጂ ሊያጠፉን አይደሉም። Comment ም እያየን ነበር። ቲጂን በጣም ብዙ የሚወዷት የሚያከብሯት፣ ከቲጂ በጣም ብዙ ሰው ብዙ መልካም ትምህርቶችን አግኝቶ በቲጂ ህይወት ብዙ ደስተኛ የሆኑ ሰዎች አሉ። ከነዛ ሰዎች አንዱ እኔ ነኝ። ቲጂ ተቸግራ በዚህ ልክ ተቸግሬያለሁ እርዱኝ ብላ ሰው ፊት ላይ ወጥታ በእንደዚህ አይነት ሁኔታ ስትጠይቅ እንግዲህ በደንብ ይገባናል። የቲጂ ችግር የተቸገሩትን ስትረዳ ችግር ምን ማለት እንደሆነ በደንብ ነው የምታውቀው እሷ። ያንን ሁሉ አገልግል ይዛ ያንን ሁሉ ህዝብ ስትመግብ፣ ለዛ ሁሉ ህዝብ ለተራበው ስትደርስ፣ ዛሬ ደግሞ እሷ ስትራብ፣ ዛሬ እሷ በዕዳ ምክንያት ተይዛ፣ ዛሬ እሷ ችግር ገጥሟት፣ እውነት ቲጂዬ ካለን ነገር ምንም ነገር ዋጋ ከፍለን ከአንቺ ደስታ ጎን ከአንቺ ጎን እንሆናለን። ሁሉም ኢትዮጵያዊ ከጎንሽ ነው። የኔ እናት እንወድሻለን። በዚህ ሀሳብ እንደምትስማሙ ተስፋ አደርጋለሁ። 6500 ሰው ይታየኛል እና እስቲ comment ላይ ቲጂን ብናግዛትስ፣ ነገም ከነገ ወዲያም ቀጣይ የምናግዛታለን። ዛሬ የመጣው ይህ መልካም ልብ ያላቸው ሰዎች ግን ሳታግዙ ከቲጂ ጎን መልካምነታችንን አሳይተን እንወጣለን። እስቲ ፈቃደኝነታችሁን ደግሞ comment ላይ ገለጹልን።